አባዬ፣ አጎቴ፣ እባካችሁን ለምናችሁ ጸገነት ተመልሳ እዚህ ቤት እንዳትመጣ። ድጋሚ ከመጥፎ ሰው ጋር መኖር አልፈልግም።
መጥፎ አማ አንቺ ነሽ። ምን አደረገች እሷ?
ምንም ልትረዱኝ አልቻላችሁ። እውነቱን እየነገርኳችሁ እኮ ያለሁት።
ነቢያት ትሰሚያለሽ? ከዚህ በፊትም እንጀራ እናትሽ እንደበደለችሽ ስትነግሪኝ እውነት ነው መስሎ የታየኝ ነበር፣ ግን እውነት አይደለም። ውሸታም ነሽ አንቺ።
አባ እኔ ውሸታም አይደለሁም።
ምንም አላደረገችሽም።
አጎቴ እባክህ ንገረው።
ምንድን ነው የምነግረው? አጭበርባሪ መሆንሽን ነው? ይህን ከአንቺ አልጠብቅም ነበር።
እኔ ጸገነትን እፈልጋታለሁ። እንዴትም አድርገህ ፈልገህ አምጣት።
አባዬ እባክህ።
ዝም በይ።
አጎቴ እባክህ እንዳታመጣት።
እሱ ለእኔ ተው፣ እኔ ፈልጌ አመጣታለሁ። አሁን ግን እኔ እሄዳለሁ።
ሂድ በቃ።
አባዬ እባክህ።
ዝም በይ ያልኩሽ፣ ምንም እንዳትይ። ከዚህ በኋላ ምንም ነገር አልሰማሽም። አሁን ውጪልኝ፣ ተነሽ ከስሬ። ሰላም ፈልጋለሁ።
እሺ። ጸገነት ከመጣች እኔ እዚህ ቤት መኖር አልፈልግም። ከዚህ ቤት መውጣት እፈልጋለሁ።
ሂጂ። ምን ችግር አለው? ልትሄጂ ያዘጋጀሽው ነገር ቦታ ካለ ምንም ችግር የለውም እኮ።
እሺ፣ ግን የእናቴ ቤተሰቦች የት እንደሆኑ ማወቅ እፈልጋለሁ።
ማወቅ ትፈልጊያለሽ?
አዎ፣ እነሱ ጋር ነው የምሄደው።
እሱንማ እናትሽም አታውቀውም እኮ። የእናትሽ ቤተሰቦች ያሉበትን እሷም አታውቀውም እንኳን አንቺ። ግን መሄድ ፈልጋለሁ ብለሽ ደግሞ ሀሳብ ካለሽ ሂጂ። ይኸው በሩ። ምናልባት ሂጂ ጎዳና እወጣለሁ ካላልሽ በስተቀር አልከለከልሽም።
ከዚህ ቤት እንደወጣ ትፈልጋለህ?
ፍላጎትሽ ከሆነ እኮ እኔ ምንም አላደርግሽም። አንቺ ጨርሰሻል፣ ብዙ ነገሮችን ጨርሰሻል። ስለዚህ በሩ ክፍት ነው።
እሺ። ማነው? ምን ፈልገህ ነው እንዴ? ጭራሽ በቤቴ በተርም ትገፋተራለህ። ናውጣ። እሺ።
አልወጣም።
ለምን አትወጣም?
መብቴ ስለሆነ።
ሰው ቤት ገብተህ መፍትሄ ነው ስለሆነ ምናምን ትላለህ እንዴ?
አዎ።
አሁን አባቴ ሳይመጣ ቀጥ ብለህ ውጣልኝ።
ይምጣ ደግሞ እሱ ነው የላከኝ።
ምን ብሎ ነው የላከህ?
እቤት ጠብቀኝ።
እንዴ አባቴ ከመጀመሩ ነው አንተ የምጠራ?
አላውቅም። ዛሬ እናየዋለን።
ውሸትን ነው ጣልኝ። እሺ
በቃ ተናገርኩ፣ አልወጣም።
ከፈለክ ውጪ ወጥተህ ጠብቀው፣ እሱ ጋር ጠራ አይመለከተኝም። ናውጣልኝ።
አልወጣም አልኩሽ እኮ በቃ አጨቅጭቂኝ።
አትወጣም?
አዎ።
እሺ እንደፈለክ የራስህ ጉዳይ።
እሺ።
ገደል መግባት ትችላለህ ከፈለክ።
አዎ እስካሁን አልመጣም። ባይገርምሽ ለእሷ ራሱ በር ስከፍትልኝ እሱን የጠራኝ ብዬ ነው የገባሁት። አንቺ ትቀልጃለሽ እንዴ? አሁን እንዴት እንደማደርግ ግራ ገብቶኛል። መጣ መጣ መጣ። ነቢያት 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 ነይ ቶሎ በይ ነቢያት ነይ ነይ ነይ።
ምንድን ነው?
አንቺ ግን ሁሉ ጊዜ አይደብርሽም እንዴ?
ምን አደረኩኝ ደግሞ?
እናትሽን ታሰቃያለሽ። ምን ሆነሽ ነው ግን? እናትሽ ለአንቺ እንዴት እንዴት እንደምትሆን ግን አታውቂምና ነው?
ምን ማለት ነው?
እናትሽን አባትሽን ታጣይ ነው ደግሞ? በጣም ትገርሚያለሽ አንቺ በጣም ምትገርሚ ነሽ። ለስሙ ትልቅ ሰው እኮ ነሽ።
ምን ሆነ ያውቃል? ያማል
አንቺ ምን አይነት ሰው ነሽ?
ይቅርታ፣ ቁጭ በል። አሁን እየነገርካት የነበረው ሁሉንም ለእኔ ንገረኝ እስኪ።
ኧረ አባዬ ምንም ነገር እየነገረኝ
ዝም በይ
ኧረ
ንገረኝ።
ያብቃል። ምንድን ነው የምታወራው? ምንም ያወራው ነገር
ዝም በይ አልኩሽ እኮ አንቺ።
በቃ እሷ እናቷን በጣም ነው የምታሰቃየው።
ምን ማለት ነው?
ዝም በይ አልኩሽ እኮ አንቺ።
ጸገነት እንኳን ለሷ እኔ እንኳን እዚህ ቤት ስመጣ እንዴት እንደምታስተናግደኝ ግን እሷ ታሰቃያታለች፣ ትደበድባታለች።
አባዬ የሚነግርህ ነገር ውሸት ነው።
እ?
አዎ።
ነቢያት
ሁሉ ነገር ውሸቷን ነው። አንተና እሷን ለማጣላት የምታደርገው ነገር ነው።
እኔ ይሄ መስማት አልችልም።
ውሸታም ነች እሷ።
ውሸት እንደሆነ
ውሸታም ነሽ። ተነሽ፣ አይኔ እንዳይሽ።
ሁሉ ነገር እንደነገርኩ ታሰቃያታለች። የማታረጋት ነገር የለም። አሁንም ከቤት ያባረረቻት እናንተ ሁለታችሁ ለማጣላት ብላ ነው። ውሸት ተናግራ።
ምን ያህል ታውቃታለህ አንተ? እሱ
ጓደኛዬ ነች ማለት እዚህም እየመጣው አብረን እንጫወታለን። ግን እዚህ በመጣታት ሁሌ ትጨቁናታለች። ግን ጸገነት እንደዚህ አይነት ሰው አይደለችም።
አታፍሪም? ጭራሽ መተሽ ሳሎን ቁጭ ብለሻል።
ላዋራ እፈልጋለሁ።
ጭራሽ እኔን ልታዋሪ?
አዎ አባዬ።
ለነገሩ ምን እፍረት አለሽ አንቺ?
አሁንም እውነቱን ልነግርህ ነው።
የምን እውነት?
ይሄ ልጅ የነገረ ነገር በሙሉ ውሸት ነው። እሷ ገዝተው ነው።
አንቺ ጓደኛዬ ነው አላልሽኝም እንዴ ከዚህ በፊት?
ብዬ ነበረ። ግን እንዴት አድርጌ ይዘን ሰትን እንዲህ ብለህ አታምነኝም። አሁንም እኮ አታምነኝም።
አሁንም የምትታመኝ ሰው አይደለሽም ነቢያት። ጓደኛዬ ነው ብለሽኛል። ይሄን ልጅ ሁሉም ሰው መሰከረብሽ። በቃ ከዚህ በላይ ምን ልትይ ነው? እስኪ
ጓደኛዬ እኮ ነው። ጓደኛዬ መሆኑን እኮ አልካድኩም። ግን በቃ እዚህ ሲመጣ ስታየው፣ ከኔ ጋር ሲሆን ስታየው በሆነ ነገር አስፈራርታ ከእሷ ጋር እንዲሰራ አድርገዋለች።
አታረገውም።
አባዬ አድርገዋለች። እመን።
ይሄ ያንቺ የመቀበጣጠር ዘዴ ነው።
አባ እኔ እየቀበጣጠርኩኝ አይደለም፣ እውነቱን ነው አሁንም እየነገርኩህ ያለሁት።
የትኛውን እውነት ነው የምነግርህ? ምን እውነት አለሽ አንቺ? ይኸው አደባባይ ወጣ እኮ ሁሉም ነገር። ባለጌ መሆንሽን እያንዳንዱ አይደለም ቤት ውስጥ ይኸው ውጭ ሁሉ ወጥተው ስለ አንቺ ነው እየተወራ ያለው። እና ብልግናሽን መነገሩ ምስክር ሆነብሽ እኮ ጭራሽ።
አባዬ አሁንም ልንገርህ፣ ይሄ ልጅ አውቆ እኮ ነው የመጣው። ውጣ እንኳን ስለው አጎትሽ የጠራኝ ብሎ እኮ ነው የተቀመጠው ልጁ።
አንቺ ማፈር የሚባል ነገር አልፈጠረብሽም። ምንም አይነት እፍረት የለብሽም።
እሺ።
እሺ ግሩሜ፣ እንዴት ነው? ስለ ጸገነት ምንም አዲስ ነገር የለም?
ጸገነት ባይገርም እሷን ያልፈለኩበት ቦታ የለም፣ ግን ላገኛት አልቻልኩም። ያው ትንሽ ጊዜ ስጠኝና እስኪ ማግኘት አይቀርም፣ ፈልጌ አገኛታለሁ።
Well እስቲ አሁን እኔ ሰሞኑን እመለሳለሁ እያልኩ ነው። ግን ያው እንግዲህ እንዴት አደርጋለሁ መቼም የዚች ልጅ ነገር እዛም ሄጄ ስራ ላይ እረፍት የሚሰጠኝ አይመስለኝም እና በጣም ነው የሚረብሸኝ። እስቲ የምትችል ከሆነ ሰራተኛ ነገር ፈልግልኝ በአስቸኳይ ካገኘ።
ይቻላል፣ ፈልግልሃለሁ።
አዎ አስቸኳይ ግዴታ ነው እና ሰራተኛ ፈልግና አምጣልኝ። ምክንያቱም እኔ አሁን ሄጄ መስራት የምችል አይመስለኝም። እንዲህ አሁን በባዶ ቤት አይምሮዬን ይረብሸኛል። ደግሞ ያው የማልቀርበት ስራም ስለሆነ እስቲ ካገኘ ሰራተኛ ፈልግና።
እሺ፣ ኧረ አታስብ፣ እፈልግልሃለሁ። አላጣም፣ አገኛለሁ። ለነገሩ እሷንም ባዶ ቤት ጥለህ መሄድ ጥሩ አይደለም።
ያንን ብዬ ነው እና ስለ ጸገነትም እንግዲህ ያው የምትችለውን ያህል ሌላ ምንም የማስቸግረውም ሰው ስለማይኖር።
ኧረ ለምን ችግር ነው የምትለው አንተ ደግሞ ምንም ነገር እንዳታስብ በዚህ ነገር። እሷንም ቢሆን ፈልጌ አገኝልሃለሁ። የቤት አጋዥም ደግሞ ይዤ እመጣለሁ እኔ ራሴ።
አዎ ግድ ነው። እስቲ ያስፈልጋል። እንደዛ አድርግልኝ በቃ። ያው ሰሞኑን እሄዳለሁ ለዛ ነው እና ሰራተኛዋን በአስቸኳይ ፈልግልኝ የምታገኝ ከሆነ።
በቃ አታስብ፣ ችግር የለም።
እሺ፣ ለዚህ ብዬ ነው ያስቸገርኩ። እንግዲህ ያው
ሰላም ነው?
እንዴት ነሽ?
ግሩም ነው የላከኝ፣ ሰራተኛ እንደሚፈልጉ ነግሮኝ።
Okay። አዎ፣ ግቢ ግቢ ግቢ።
ይቅደም።
ግቢ፣ እዚች ገባ። ቁጭ በይ፣ አረፍ በይ።
እሺ፣ ይቀመጥ።
አረፍ በይ።
እሺ።
ግሩም ነው የላከሽ?
አዎ፣ ግሩም ነው የላከኝ።
Okay፣ እሺ።
አየለች እባላለሁ።
አየለች።
አዎ፣ አየለች።
Okay። አይ ሳይሽ ፊትሽ ድንገት
ፊቴ ምን ሆነ?
አይ የሆነ ከሰው ጋር ተመሳሰልሽብኝ እና ባለቤቴ መሰልሽኝ ድንገት እንትን አልኩ።
ማን?
ዘመድ አለሽ? የሆነ ጸገነት የምትባል ሴት ታውቂያታለሽ?
ኧረ በፍጹም ጸገነት የምትባል አላውቅም።
እኔ ገና እዚህ የመጀመሪያ ነው። ሌላ ሀገር ነው ሰራተኝነት የሰራሁት። እዚህ ሀገር ገና አሁን የገባሁት። ምንም ዘመድ የለኝም። ግሩምንም በሰው በሰው ነው ሰው ጠይቆ ያገናኘኝ።
Okay። አዎ፣ አይ የሰው መመሳሰሉ ትንሽ ለዛ ብዬ ነው።
ይመሳሰላሉ አንዳንድ ሰው።
እሺ፣ መጣሁ። እሺ፣ ጥዬሽ ጠፋሁ አይደል?
ኖር ኖር።
በዝጊ ቁጭ በይ፣ ቁጭ በይ። እሺ፣ ስምሽን አየለች ነው ያልሽኝ?
አየለች፣ አየለች ነው።
እሺ አየለች፣ ያው እንግዲህ አንድ ልጅ አለችኝ።
እሺ።
ባለቤቴ አሁን የለችም፣ በቅርቡ ትመጣለች።
እሺ።
እኔ ደግሞ ትንሽ ስራ አለብኝና ነገ ልሄድ እችላለሁ። ስለዚህ ምናልባት እዚህ ቤት ውስጥ ያው እንግዲህ አዲስ ከመሆንሽ አንጻር ልጄ ትንሽ አስቸጋሪ ነች እና እንዳትቸገሪ ልጄን በደንብ እንድትቆጣጠሪልኝ ነው የምፈልገው።
እሺ፣ እቆጣጠራለሁ። እሺ።
አዎ፣ አሁን ትልቁ ነገር እኔ ያው ልጄ ብቻዋን ነች ለጊዜው ባለቤቴ እስክትመጣ ድረስ አንቺ ልጄ ትንሽ ስለምታስቸግርሽ እንደው ምናልባት ሀሜት እንዳይሆንብኝና ትንሽ ወጣ ገባ ምናምን እንዳትል መውጫዋን መግቢያዋን ምናልባት ስልክ ምናምን ብላ ልታስቸግር ትችላለች። እያንዳንዱን ነገር ስትወጣ ስትገባ በደንብ አድርገሽ እያንዳንዱን ነገር በየደቂቃው በየሰዓቱ ደውለሽ እንድታሳውቂኝ እፈልጋለሁ እና
ችግር የለውም። እሺ፣ ችግር የለውም።
አዎ፣ እንግዲህ ነገ እንዳልኩሽ ልሄድ እችላለሁ። አደራሽን አሁን ትልቁ ነገር የልጄን ጉዳይ በደንብ እንድትቆጣጠሪ በደንብ እንድታይልኝ እስክመጣ ድረስ እንዲህ በተገኘ ሰዓት ላይ መጥቼ መግባት መውጣት አልችልም። ትንሽ ራቅ ይላል እና የስራ ቦታዬ ለዛ ነው እና በደንብ ይልኝ።
ኧረ ችግር የለውም። በእኔ ጣሉት፣ ምንም ነገር ችግር የለውም። እኔ አለሁ፣ እቆጣጠራለሁ፣ ደውላለሁ።
አዎ ደውይልኝ፣ እንድትደውይልኝ ነው በየሰዓቱ ንገሪኝ፣ እንዳታስቸግርሽ። ያው አመሏ እስክትላመጁ ድረስ ያለባትን ነገር ቻል አድርገሽ ለእኔ ብቻ ማሳወቅ ነው ያለብሽ እና በርቺ።
እሺ፣ ችግር የለውም።
እንግዲህ ያው ቤቱ ምንም አዲስ የሚሆንብሽ ነገር አይኖርም። ያለውን ነገር የሚያስቸግርሽ ምናምን የሚኖር ነገር ካለ እሷም ያለውን ነገር ታስረዳሻለች። በመሀል እኔንም ጠይቂ፣ ምንም ችግር የለውም።
እሺ። እሺ።
እሺ በቃ ትመጣለች፣ ትታወቂያታለሽ፣ በኋላ ታገኛታለሽ።
እሺ።
አየለች።
አቤት።
እንዴት ነው አረፍሽ?
አዎ አርፌያለሁ። አረፍኩ አረፍኩ።
ጥሩ። እሺ አረፍ በይ እዛች ጋር ሰልፍ።
እሺ። እሺ።
አዎ እንግዲህ ያው ልጄ እሷ ነች።
ውይ ውይ ውይ፣ እቺ ነች።
አዎ።
ውይ ነይ እስኪ። እሰይ ቆንጆ ልጅ ነች ያለች። ቆንጆ ቆንጆ ልጅ ነች ያለችው።
አዎ እንግዲህ ያው ቤት ከእሷ ጋር ነው የምትሆኚው።
ኧረ ደስ ይለኛል። እኔ ደግሞ ልጅ እወዳለሁ። እሰይ ደስ እሺ።
ጥሩ። እሺ እንግዲህ ያው ነቢ አንቺ እንግዲህ ስራ እንግዲህ ለጊዜው እሷ ስራ እንድታግዘን ነው ያመጣናት እና ያለውን ነገር ቤት ውስጥ የምትፈልገውን የሚቀርብላትን ነገሮች አቀራርቢላት። ያው ስራ ላይ ብዙ እንትን እንዳይልሽ እንዳይደክምሽ ታግዝሻለች።
ኧረ ችግር የለውም። ምንም አሰራም። እኔ እያለሁ ጋሽዬ እኔ እሰራዋለሁ። ችግር የለውም። እሰይ ቆንጆ ልጅ አሉት። እናቷን ነው የምትመስለው ማለት ነው። እሰይ እሺ እኔ ልግባ።
አዎ በቃ እሺ።
ስሟን እኮ አላስተዋወኩም።
ነቢያት።
እሺ።
ነቢያት ትባላለች።
አየለች ይባላል። እሺ። እሰይ እሰይ እሺ።
በጣም እየገረመኝ ነው ሰው ልጅ የሚመሳሰልበት ነገር በጣም ነው እንትን የሚለው።
አዎ ጋሽዬ በቃ እሺ፣ ወደ ስራ ልሂድ እኔ። እሺ።
እሺ።
አየለች።
አቤት ጋሽዬ።
በይ እንግዲህ ያልኩሽን ነገር አደራሽን።
እሺ።
አሁን ያው ልሂድ።
ሄዱ ነው?
አዎ አሁን ለመሄድ ነው።
እሺ።
እንግዲህ ያንን ያልኩሽንም ነገር አደራሽ።
ችግር የለውም ጋሽዬ፣ ችግር የለውም።
አዎ ቀዳዳዎች እንዳይበዙብኝ ፈልጌ ነው።
ኧረ ችግር የለውም፣ ችግር የለውም።
እሺ እንግዲህ በርቺ። ያለውን ነገር በመሀል እንዳልኩሽ እየደወልሽ የሚያስቸግርሽ ነገር ካለ ንገሪኝ።
እሺ ደውላለሁ።
ያው ቶሎ ቶሎ ባልመጣም በመሀል እመጣለሁ። እሺ
እሺ እሺ ጋሽ።
አደራሽን እንግዲህ።
እሺ አባዬ። ምን ነው ከአባትሽ ጋር ጥል ናችሁ እንዴ?
አይደለም፣ ሳሳልሽ ነው። ማነው?
እንዴት ነሽ?
ምን ፈልግሽ?
አይ ያው ለቤቱ አዲስ ስለሆንኩ ምግብ ምን ልስራልሽ ብዬ ልጠይቅሽ እኮ።
የተነገረሽን መስራት ነው እንጂ እኔን ጠይቀሽ እንደምትሰሪው ደግሞ ስፈልግ እነግርሻለሁ። እየመጣሽ አትጨቅጭቂኝ።
አይ አባትሽ አደራ ስላለኝ የምትበይውን ንገሪኝና ልስራልሽ። ደግሞ ስምሽንም ቅድም ነግረሽኝ ረሳሁ። ስምሽ ማን ነው?
ምን ይሰራልሻል ስሜ? ቅድም ተዋወቀ ነው። ሌላ ትርፍ ነገር አያስፈልግም። የኔ ስም ምንም አይሰራልሽ። ሂጂ ውጪ ልኛል።
ምግብ አትበይ።
ስፈልግ እነግርሻለሁ አልኩሽ።
እሺ እሺ።
ሂጂ አሁን በሩን ዝጊው። ምን ትመስላለች እዚህ ጌጃ ስታስጠላ። አየለች አየለች፣ አንቺ አየለች፣
ወይ ነቢያትዬ፣
ደንቆሮሽ ነሰይ
እንትን እኮ ውሃ ጥጄ እሱ ስለሚንተከተክ አይሰማኝም። ይቅርታ።
ጆሮሽ ላይ ነው ያለ ቆምሽው። አሁን ስልክ ፈልጌ ነው። ስልክ አስደውይ።
ውይ ኧረ አባትሽ ስልክ እንዳሰጫት ብሎ አስጠንቅቆኝ ነው የሄደው። ስልክ አልሰጥሽም።
እንዴ አባትሽ ምናምን ትያለሽ እንዴ? ደግሞ ልትቆጣጠሪኝ ትፈልጊያለሽ? ምን አገባሽ? ዝም ብለሽ አታመጪም?
አይደለም አባትሽ አደራ ስልክ የሚባል እንዳሰጫት ብሎኛል።
እኔ አልኩሽ አይመለከተኝም። አሁን ቶሎ ብለሽ አምጪልኝ ወደዛ።
ኧረ ነቢያት ከአባትሽ ጋር ታጣይኛለሽ።
አባትሽ አባትሽ አትበይኝ። ስልኩን ትሰጪኛለሽ አትሰጪኝም? አሁን
እሺ ስልኩን እንደሰጠሁሽ ቢያውቁስ እሳቸው?
ይወቁ ታዲያ።
እኔ በስንት መከራ ነው ይሄንን ስራ ያገኘሁት። እንጀራ ገመዴ እንዲበጠስ አልፈልግም።
ኧረ እባክሽ ለእኔ ስልክ ስለሰጠሽ ነው አንቺ እንጀራ ገመድ የሚበጠሰው? ንገሪኝ። አሁን ስጪኝ ከሆነ ስጪኝ፣ ደግሞ ስጪኝ። ምንም አትሆኝም። አምጪው ሂጂና አምጪልኝ። አሁን ቶሎ በይ ቶሎ በይ።
እሺ።
እነዚህ አባትሽ አባትሽ ስለሚለች ደግሞ ልትቆጣጠሪኝ ትፈልጋለች። ሂጂ ውጪ፣ እሰጥሻለሁ በኋላ።
ግን አባትሽ እንዳይሆን።
እሺ ሂጂ ውጪ። ሴጣን ምን ትመስላለች? አንቺ አህያ
ስመ መንፈስ ቅዱስ።
እስካሁን ተኝተሽልኛል
ትናንትና እኮ ብዙ ስራ ስለነበረ ለዛ።
አይደለ? ስራው በዛብሽ።
ይቅርታ። ስንት ሰዓት ነው?
ሌላው ይቀርና እኮ ቁርስ የሚበላበት ሰዓት እኮ አልፏል። ምሳ ልታበይ ነው ተነስተሽ?
በጣም ይቅርታ፣ ሁሉ ነገር ሰርቼ አድሬያለሁ እኮ።
እሺ አሙቆ ማን ነው የሚሰጠኝ? እኔ አሙቄ ልበላሽ ነው ፈልጌ?
ኧረ እሰራለሁ፣ አሁን ተነስቼ እሰራለሁ። ይቅርታ።
ደግሞ እስከዚህ ሰዓት የምትጋደሚ ምንድን ነው? ማታ ስንት ሰዓት ብትተኚ ነው?
ትናንትና ልብስ አጥቤ ደክሞኝ ነው። ይቅርታ።
እዚህ ቤት እኮ የመጣሽው ልትሰሪ እንጂ ልትጋደሚ አይደለም። ስራሽን እወቂ እሺ። መጋደም አይደለም አንቺ ስራ። እኔ እንኳን በጠዋት ተነስቻለሁ፣ እንኳን አንቺ። ምን ትመስላለች? ስርዓት ቢኖርሽ ይሻልሻል አንቺ ሴትዮ።